ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የገራዶ ሚዲያ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እየተመኘን የገራዶ ልዩ ትንታኔያችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ጀምሯል። እስከ ፍጻሜው አብራችሁን ቆዩ። ትግል ላይ ነን። ትግላችን ደግሞ ራስን የመሆን ክቡር ትግል ነው። የራስን እድል በራስ የመወሰን ትግል። ወልቃይት ጠገዴ አማራ ነው። የትግላችን ዓላማ ግን ከዚህም የተሻገረ ነው። ትግላችን የወልቃይት ጠገዴ ሰቲት ሁመራን ኮሪደር አስከብሮ የኢትዮጵያን ሕልውና የመጠበቅ ሀገራዊ ትግልም ነው። ብዙ ሰዎች ስለ ብሔረሰባዊ ማንነት በቂ ግንዛቤ ባለመያዝ፣ አንዳንዶች ደግሞ ሀቁን በማድበስበስና በመካድ ሊገልጹ እንደሚሞክሩት ሳይሆን ብሔረሰባዊ ማንነት የግድ ከቋንቋ ጋር የሚያያዝ ጉዳይ አይደለም። ለምሳሌ ቱኒዚያ፣ ሞሮኮ፣ ሊቢያ፣ ግብፅ አረበኛ ቋንቋ ተናጋሪ ማህበረሰብ ያላቸው ሀገራት ናቸው። ይሁን እንጂ ቱኒዚያውያንን አረበኛ መናገራቸው ግብፃዊ አያደርጋቸውም። ሊቢያውያንን አረበኛ ቋንቋ ተናጋሪነታቸው ሞሮካዊ አያሰኛቸውም። ኤርትራውያንን ትግረኛ ቋንቋ ተናጋሪነታቸው ትግሬ አያደርጋቸውም። ደቡብ አፍሪካውያንን እንግሊዝኛ ተናጋሪነታቸው እንግሊዝ አያደርጋቸውም። የወልቃይት ጠገዴ ሕዝብ ትግርኛ ይናገራል። ትግርኛ መናገሩ በራሱ ግን ትግሬ ሊያደርገው አይችልም። የወልቃይት ጠገዴ ሕዝብ አረበኛም ይናገራል። አረበኛ መናገሩ ግን ሱዳናዊ ወይም የሌላ የአረብ ማህበረሰብ አባል አያደርገውም። የወልቃይት ጠገዴ ሕዝብ አማራ ነው። አማራነት ደግሞ ግልጽ የሆኑ መለዮች ያሉት ማንነት ነው። አማራነት ያለፈው ታሪኬና ሀረርጌ ብቻ ሳይሆን አሁናዊና መጻኢ ዕድሌ ወይም እጣ ፈንታዬ ከሌሎች አማራዎች ጋር የተያያዘ ነው ብሎ ማመን ነው። አማራነት በአማራ ታሪክ፣ እሴት፣ ባህል፣ ወግ ከመኩራትና ታሪኩ፣ እሴቱ፣ ባህሉ፣ ወጉ የኔ ነው ብሎ ከማመን እንዲሁም ታሪኩን፣ ባህሉን፣ እሴቱን፣ ወጉን ለቀጣዩ ትውልድ ለማስተላለፍ ከመትጋት ጋር ይያያዛል። አማራነት አማርኛ ቋንቋ ቋንቋዬ ነው ብሎ ከማመን እንዲሁም ቋንቋውን ከመውደድና ከመንከባከብ ጋርም ይያያዛል። ከሁሉም በላይ አማራነት አማራ ነኝ ብሎ ከማመንና ለዚህ ማንነት መጠበቅ መስዋዕትነትን እስከ መክፈል ዝግጁ ከመሆን ጋር የተያያዘ ነው። አማራነት ከቋንቋው፣ ከታሪኩ፣ ከባህሉና ከስነ ልቦናው ጋር እንጂ ከደም ጥራት ወይም ከሃይማኖት ጋር የሚያያዝ ጉዳይ አይደለም። ከላይ የተገለጹትና ሌሎችን የአማራነት መለዮች እስከያዘ ድረስ ኦርቶዶክስ ተዋሕዶ የሚሆን ሙስሊም፣ ካቶሊክ የሚሆን ፕሮቴስታንት፣ ይሁዳዊ የሚሆን የሌላ እምነት ተከታይ አማራ ነው። የተከዜ አዳኝ ትውልድ አይነተኛ ተልዕኮ የወልቃይት ጠገዴ ሕዝብ ነፃነቱ እንዲጠበቅና አማራዊ ማንነቱ እንዲረጋገጥ ማድረግ ነው። የወልቃይት ጠገዴ ሕዝብ ነፃነት በአስተማማኝ ሁኔታ መረጋገጡ ለዞኑና ለአማራ ክልል ብቻ ሳይሆን ለኢትዮጵያም ወሳኝ ነው። የወልቃይት ጠገዴን ቀጠና ሰላም ማረጋገጥ የኢትዮጵያ ታሪካዊ ጠላቶችና እንደ ወያኔ ያሉ ተላላኪዎቻቸው ከሚያደርሱት ሁለንተናዊ አደጋና ጥቃት መከላከል ብሎም የኢትዮጵያ ሉዓላዊነትና የግዛት አንድነትን መጠበቅ ነው። የወልቃይት ጠገዴ ቀደምት አባቶች አንድም የሕዝባቸው ማንነት ነፃነት እንዲከበር፣ ሁለትም የኢትዮጵያ ሀገራቸው ሉዓላዊነትና ግዛታዊ አንድነትን እንዳይደፈር በጎ ፈቃደኛ የጠረፍ ጠባቂዎች ሆነው መስዋዕትነት ሲከፍሉ እንደኖሩ ታሪክ ምስክር ነው። በኢትዮጵያና በሱዳን መካከል ባለው ያልተቋጨ የድንበር ውዝግብ ምክንያት በተደጋጋሚ ጊዜያት ግጭቶች ሲካሄዱ ኖረዋል። እነዚህ ግጭቶች ወደ ጦርነት አምርተው የሁለት ወንድማማች ህዝቦች እንዳይተላለቁ በማሸማገልና በማግባባት ረገድ የአንበሳውን ድርሻ የሚወስዱት የጎንደር አባቶች እንደነበር የሚታወቅ ነው። ወያኔ የትግራይን ሪፐብሊክ ለመመስረት ከነበረው ህልም በመነሳት ይህንን ቀጠና ልክ እንደ አውሮፓውያኑ ቅኝ ገዢዎች በኃይልና በማታለል ወደ ትግራይ ለመጠቅለል ሞክሯል። ይሁን እንጂ ይህ ሙከራው ከመጀመሪያው ጊዜ ጀምሮ ከፍተኛ ተቃውሞ ነበር የገጠመው። በተለይ የወልቃይት ጠገዴና ጠለምት ጀግኖች ከፋኝ የተሰኘ የታጠቀ ኃይል አደራጅተው ከወያኔ ጋር አንገት ለአንገት ተናንቀው አካባቢውን አስከብረውት ቆይተዋል። ይሁን እንጂ የደርግ አገዛዝ በአመዛኙ በራሱ ውስጣዊ ድክመት ምክንያት ተፈራርኮ ወያኔ የሀገሪቱን መንበረ ስልጣን ከተቆጣጠረ በኋላ ኃይሉን አደራጅቶ ወደ ወልቃይት ጠገዴ በማዝመት ብዙ ጀግኖችን ፈጅቶ አካባቢውን ለመቆጣጠር ችሏል። ወያኔ አካባቢውን በኃይልና በማታለል ከተቆጣጠረ ጀምሮ የፈጸማቸው ተግባራት ሁሉ ቅኝ ገዢዎች ከፈጸሟቸው ተግባራት ጋር በእጅጉ የሚመሳሰሉ ናቸው። ነባሩን ሕዝብ በመንቀል የትግራይ ተወላጆችን ለመትከል የዘር ምንጠራ ተግባራትን ፈጽሟል። ርስታቸውን ጥለው ለመሄድ ፈቃደኛ ያልሆኑት የወልቃይት ጠገዴ ተወላጆች በበኩላቸው ሁለተኛ ዜጋ ሆነው እንዲኖሩ ብዙ የግፍ ተግባራት ተፈጽሞባቸዋል። ትምህርት ቤቶች፣ የጤና ተቋማት፣ ከተሞች፣ አደባባዮችና አካባቢዎች ስማቸው ተቀይሮ በትግረኛና በትግራይ ታጋዮች ስም እንዲጠሩም ተደርጓል። ራሱ ወልቃይት ጠገዴ ሴቲት ሁመራ ምዕራብ ትግራይ የተሰኘ ስያሜ ተሰጥቶት በዚህ ሲጠራ ቆይቷል። የተፈጸመው ግፍ በጣም በርካታ መጽሐፍትና ዶክመንተሪ የሚወጣው ነው። የሆነው ሆኖ የወልቃይት ጠገዴ ሕዝብ ጥያቄ ራስን የመሆን የማንነት ጥያቄ ነውና ግፈኞች በኃይል ያዳፈኑት ቢመስላቸውም አጀንዳው ፈጽሞ ሊቀለበስ አልቻለም። በ27 ዓመቱ የወያኔ አገዛዝ ዘመን በአማራ ክልል የሚሆን በፌዴራል ደረጃ ህዝባዊ ስብሰባዎች በሚካሄዱበት ጊዜ ሁሉ የወልቃይት ጠገዴ ህዝብ ጉዳይ ሳይነሳ ቀርቶ አያውቅም። የሁለተኛ ደረጃና የዩኒቨርሲቲ ተማሪዎች በየጊዜው ይህንን ጥያቄ ጠይቀዋል። በመጠየቃቸውም በርካቶች ታስረዋል፣ ተደብድበዋል፣ ተሳደዋል፣ ግፍ ተፈጽሞባቸዋል። የግል መገናኛ ብዙሃንም እንዲሁ የወልቃይት ጠገዴን ጉዳይ አበክረው ጽፈውታል። በጥቅል ጉዳይ የማንነት ጉዳይ ነውና የወያኔ ግፈኞችን ተላላኪዎቻቸው እንደፈለጉት ሊዳፈን አልቻለም። ይልቁንም የከፋኝ ጀግኖችን የትግል ችቦ የተረከቡት ጀግኖች ራሳቸውን በወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴነት በማደራጀት በኢፌዴሪ ህገ መንግስት አንቀጽ 39 ንዑስ አንቀጽ ከ1ና 5 የህግ ማዕቀፎች መሰረት ይፋዊ ጥያቄዎቻቸውን ለትግራይ ክልል፣ ለአማራ ክልልና ለፌዴሬሽን ምክር ቤት አቅርበዋል። የኮሚቴው አባላት በህጋዊ መንገድ ተንቀሳቅሰው ጥያቄያቸውን በማቅረባቸው ምክንያት በተደጋጋሚ ጊዜያት ወከባና እንግልት የደረሰባቸው ሲሆን በመጨረሻም አብዛኞቹ ለእስር ተዳርገው ከፍተኛ በደል ተፈጽሞባቸዋል። በተለይ ሐምሌ 5 ቀን 2008 ዓ.ም እብሪተኛው ወያኔ ጎንደር ከተማ ድረስ አፋኝና ገዳይ ቡድን በመላክ የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ አባላትን አፍኖ ለመውሰድ ያደረገው ሙከራ በጀግናው ኮሎኔል ደመቀ ዘውዱና በመላው የጎንደር ህዝብ ተጋድሎ መክሸፉ የወያኔ ግፈኛ አገዛዝ የመጨረሻው መጀመሪያ ነበር ማለት ይቻላል። በዚያን ዕለት የተቀሰቀሰው የአማራ ህዝብ እምቢተኝነት ላይመለስ ተቀጣጥሎና የኦሮሞ ደም ደሜ ነው የሚል የአብሮነትና የአንድነት የትግል መፈክሩን አንግቦ የወያኔን ግፈኛ አገዛዝ ለአንዴና ለመጨረሻ ጊዜ ከስሩ ነቅሎታል። ይሁን እንጂ ወያኔ ሁልጊዜም ከአመክንዮ ይልቅ በስሜትና በማናህሎኝነት እብሪት የሚመራ ቡድን ነውና ሀገራዊ ለውጡን ሊቀበል አልቻለም። ወያኔ በመስዋዕትነት የተወለደውን ሀገራዊ ለውጥ አልቀበልም በማለት ወታደራዊና ፖለቲካዊ መሪዎቹን ወደ ትግራይ በመሰብሰብና ክልሉን እንደ ሀገር በመቁጠር የህገ መንግስታዊና ህገ ወጥ ምርጫ ከማካሄዱም በላይ ጥቅምት 24 ቀን 2013 ዓ.ም በተለመደ እብሪቱ በሀገር መከላከያ ሰራዊት ላይ ክደት በመፈጸም አማራን የማንበርከክ እንዲሁም ቢቻል ተመልሶ ኢትዮጵያን ለመግዛት ያ ካልተሳካ ደግሞ ለማፍረስና በሀገራችን ፍርስራሽ ላይ የትግራይ ሪፐብሊክን የማቋቋም የቆየ እቅዱን በይፋ ተግባራዊ ለማድረግ አደገኛ ቁማር ተጫውቷል። ይሁን እንጂ ይህን አደገኛ ቁማር ተከትሎ ወያኔ እንዳሰበውና እንዳቀደው ሳይሆን የእውነት የፍትህና የርትዕ ጥያቄ ሲያቀርቡ የቆዩት የወልቃይት ጠገዴ፣ ጠለምት፣ ራያ፣ ኮረም፣ ዛታና ኦፍላ ወደ ኋላ ላይመለሱ ከግፈኛው መዋቅር ነፃ ወጥተዋል። ወያኔ በለኮሰው ጦርነት ምክንያት በርካታ ንጹሐን ኢትዮጵያውያን ሕይወታቸውን ማጣታቸው፣ በርካቶች አካል ጉዳተኛ መሆናቸውና መጠነ ሰፊ ንብረት መውደሙ የሚያንገበግብ ቢሆንም የማናህሎኝነቱ አስተሳሰብ ሰለባ የሆነው የወያኔ ቡድን አተርፍ ባይ ጉዳይ ሆኗል። ቁማሩንም ተበልቷል። ወያኔ ራሱ በለኮሰው እሳት ተለብልቦ የፕሪቶሪያውን ስምምነት ሳይወድ በግድ የተቀበለ ቢሆንም በስምምነቱ መሰረት የተቀመጡትን ከሱ የሚጠበቁ ኃላፊነቶችና ግዴታዎችን ተግባራዊ እንዳላደረገ የሚታወቅ ነው። ይሁን እንጂ ወያኔ ሁልጊዜም በቅጥፈትና በማታለል ዓላማዬን አሳካለሁ ብሎ የሚያምን ለራሱ የተጋነነ ግምት የሚሰጥ ቡድን ነውና ያላከበረውን ስምምነት እንዲከበርለት ሲወተውት ይደመጣል። የወያኔ የዘመናት ባህሪ ጅራፍ ራሱ ገርፎ ራሱ ይጮሃል በሚለው የአበው ብሂል የሚገለጽ ነው። ሁልጊዜም ጩኸትን በመቀማት የታወቀው ቡድኑ በመሆኑም የሰላም ስምምነቱን ከምር ተቀብሎ የታጠቀውን መሳሪያ ማስረከብ፣ ያደራጀውን ሰራዊት መሸኘትና ቀጠናውን ወደ ተሟላ ሰላም እንዲመለስ የሚጠበቅበትን መፈጸም ሲገባው እንደለመደበት እያጭበረበረ ይገኛል። ወያኔ ዛሬም እንደ ትላንቱ ከስሌት ይልቅ በስሜትና በማናህሎኝነት አስተሳሰብ የሚመራ በመሆኑ ወልቃይት ጠገዴ በእኔ ስር ይሁን ካልሆነ በኃይል ለመውረር እገደዳለሁ እያለ ራሱን በሁሉም መንገድ እያዘጋጀ እንደሚገኝ የአደባባይ ሚስጥር ነው። ወያኔ አንደኛው ወልቃይት ጠገዴን ያለ ሕዝቡ ፈቃድ ሕግ ጥሶ በኃይል እንደወሰደው እየታወቀ፣ ሁለተኛ ከ3 አስርት ዓመታት በላይ በሕዝባችን ላይ ግፍ መፈጸሙ ሳያንስ ጥቅምት 24 ቀን 2013 ዓ.ም በመከላከያ ሰራዊት ላይ የፈጸመውን ጥቃት ለመቀልበስ የተጀመረውን የሕግ ማስከበር ዘመቻ ተከትሎ በማይካድራና በሌሎች የወልቃይት ጠገዴ አካባቢዎች በንጹሐን ላይ አማራ በመሆናቸው ብቻ የዘር ማጥፋት ወንጀል የፈጸመ ግፈኛ ቡድን መሆኑ እየታወቀ፣ ሶስተኛ ይኸው ቡድን ከትላንት ጥፋቱ ባለመማር ለሌላ ዙር ጥፋት እየተዘጋጀ መሆኑ እየታወቀ ይህ አካባቢ በትግራይ ክልል ስር ይሁን ማለቱ ምን ያህል ከእውነት የተፋታ ጸረ ፍትህና ጸረ ዲሞክራሲ መሆኑን ያረጋግጣል። ወያኔ እያለን ያለው ወደ ወልቃይት ጠገዴ ያስገቡኝና ዛሬም እንደ ትላንቱ ከሰው በታች ላድርጋችሁ፣ ዛሬም እንደ ትናንቱ ላዋርዳችሁ፣ እንደተለመደው ማንነታችሁን ላጥፋ፣ እንደተለመደው ልጨፍጭፋችሁ ነው። ይህም መፍቀድ ራስን በራስ እንደ ማጥፋት ይቆጠራል። የተከዜ አዳኝ ትውልድ ይህ የሚሆነው በመቃብራችን ላይ ብሎ ተነስቷል። ስለሆነም እኛ እንደ ወልቃይት ጠገዴ በአንድ በኩል ጥያቄያችን የእውነትና የፍትህ ጥያቄ ነውና ይህ የዘመናት ጥያቄ ሕጋዊ ምላሽ እንዲያገኝ መንግስት ባስቀመጠው አቅጣጫ መሰረት እየሰራን፣ በሌላ በኩል በማናህሎኝነት አስተሳሰብ ከሚመራው ወራሪ ቡድን ራሳችንን ለመከላከል ሁልጊዜም ሁላችንም ዝግጁዎች ሆነን መገኘት እንዳለብን እንገነዘባለን። የተከዜ አዳኝ ትውልድ የትግል መርህ ይህ ነው። ሁሌም ዝግጁ ሆኖ መገኘት። አንዳንዶች የወልቃይት ጠገዴን አካባቢ ቁራጭ መሬት እያሉ ሲገልጹት ይደመጣል። ለቁራጭ መሬት ብለን መጣላት የለብንም እየተባለ ተደጋግሞ ሲነገር ይሰማል። እነዚህ አካላት አንድም ወልቃይት ጠገዴን አያውቁትም፣ ሁለትም ስለ ማንነት ምንነት አልገባቸውም፣ ሶስትም የተደበቀ አጀንዳ ያላቸው ሊሆኑ ይችላሉ። ሐቁን መገንዘብ ለሚፈልግ ወልቃይት ጠገዴ ካለው ጂኦፖለቲካዊ ጠቀሜታ ባሻገር የነጭ ወርቅ ምድር ነው። ወልቃይት ጠገዴ ውስጥ የማይበቅል እህል የለም። አካባቢው በተፈጥሮ ሀብትም በእጅጉ የከበረ ነው። ስለሆነም ፈጽሞ ቁራጭ መሬት አይደለም። እንኳን ያልሆነውን እነዚህ አካላት እንደሚሉት ቁራጭ መሬት ቢሆን እንኳን ለእኛ ለወልቃይት ጠገዴ አማራዎች አካባቢው የአባቶቻችን የአያት ቅድመ አያቶቻችን ባድማ፣ የወገኖቻችን ርስት፣ የቤተሰቦቻችንና የዘመድ አዝማዶቻችን አጽም ያረፈበት እንዲሁም እትብታችን የተቀበረበት ልዩና የተከበረ ቦታ ነው። ወልቃይት ጠገዴ ለእኛ መሬት ብቻ ሳይሆን ማንነታችንም ነው። ቀየው፣ ወንዙ፣ ሸንተረሩ፣ ጋራው፣ ዛፉ፣ የእምነት ቦታው፣ መንደሩ፣ ገበያው ሁሉ ለእኛ ልዩ ትርጉም አለው። በምንም አይለወጥም። የተከዜ አዳኝ ትውልድ ተቀዳሚ ተልዕኮ ይህንን በምንም የማይለወጥ ክብር ማንነት ማስከበር ነው። አሸተ ደምለው ተድላ፣ ሁመራ፣ ኢትዮጵያ። የተከበራችሁና የተወደዳችሁ የገራዶ ሚዲያ ተከታታዮቻችን፣ ለዚህ ሰዓት ያዘጋጀንላችሁ የገራዶ የልዩ ትንታኔ ፕሮግራማችን የተከታተላችሁትን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት ታዲያ ገራዶ ሚዲያን like፣ subscribe እና share ማድረግ አትርሱ። በያላችሁበት ጤና ይስጥልን።